ጉንጉን። ደራሲ ኃይለ መለኮት መዋዕል፣ ተራኪ ኢዮብ ዮናስና ታፌ ይገዙ። ጉንጉን። ክፍል 20። ክፍል 20፣ ምዕራፍ 30። ቀኛዝማች የሚካኤል ድግስ ወደ ሰኔ እንዲተላለፍ ምክንያት ተንትነው ያልተከራከሩትን ያህል የኋላ ኋላ ደግሞ ሐሳባቸውን ለውጠው ተደሰቱ። ከወይዘሮ ደጂጥኑ ጋር እንደ ልብ እየተዝናኑ መንፈላሰሱንና ያለ አንዳች ስጋት ወደ ቤታቸው እየወሰዱ አውሎ ማሳደሩን ስራዬ ብለው ተያያዙት።
ለራሱና ለሚስቱማ ታውበታለሁ። እኔ ነኝ እኔ ተላሊቷ እንዳሮጌ ቀርቀቦ የትም የተጣልኩት
አሉ የቀኛዝማች መኖሪያን እያዩ። አይ አንቺ ነገር፣ ኧረ ተይ የእግዚአብሔርን ዓይን አትጓጉጪ። እሷ ማን አላት? አንቺ እንዴት እንዴት ያሉ ዘመዶች አሉሽ። እንኳን ለራስሽ ለሌላ ትተርፊያለሽ። በይ በይ ባይሏትና እልህ ባይዛት ኖሮ እንድች ብላ አትመጣም ነበር። እሷ ጣራና ግድግዳው ምኗም አይደል በማለት ሲያኩራሯቸው ስሜታቸው ገርገብ አለ። የወይዘሮ ደጅጥኑ እንደ ልብ ውሎ መግባትና ማደር ለሞገስ አምባቸው አፍላ ፍቅር በቂ ጊዜ በማስገኘቱ እሱም ሁኔታውን እያየ መዝናናቱን ቀጠለ። ከቅርብ ጊዜ ወዲህም ለምን በየቀኑ እንደሚመላለስ መላ የአቶ ወርቅነህ ቤተሰብ አውቋል። አቶ ወርቅነህና ባለቤታቸው ወይዘሮ መንበረ ተፈራ ሞገስ ሁለት ጊዜ ሚስት አግብቶ በመፍታቱና ሁለቱም ሚስቶቹ ገንዘቡን ከስክሰውና ንብረቱን አባክነው መቅኖ ስላሳጡት በጣም ያዝኑለታል። እሱም ሆነ እነርሱ ለትዳር የምትሆን አንገተ ሰባራ ከመፈለግ ቦዝነው አያውቁም። ዛሬ ግን መለሎዋን መልከ መልካሟ ላቀች ተገኔ በአጋጣሚ በመገኘቷ መበርታት ይህንዬ ነው ከማለት በስተቀር ሰው ናቀ፣ የጨዋ ግቢ ደፈረ ብሎ የሚቆጣና የሚቀየመው አልነበረም። ለወጉና ለቤተሰባዊ ክብሩ ያህል እንደ አይናፋር ወጣት በሹልክታ ገብቶ ከላቀች ጋር ሲያወራ አንገቷን ጥምዝዝ አድርጋ ታቀረቅራለች። አይከፋውም። እንዲያውም ነፋስ የገባበት ኑሮው ደህና ነፋስ የሚዘራበት ወቅት እንደተቃረበ ታየው። ምን ላርግልሽ ይላታል፣ ወይ ክንዷን ወይ ጣቷን እየደባበሰ።
እኔ ምን አለኋለሁ? ኧረ ሂዱልኝ ወንድሜ፣ እኔ ወጣ ከማለቴ ቤቱን ስትዳራበት ዋለሽ ታስብልኛለሁ። ደግሞ ደህና ተነስን እንዳልከርምበት
ብላ ገለል ትላለች። ማን ነው እንደሱ ሚልሽ? ይላታል አይን አይኗን እያየ።
እቴዋ
ትለዋለች እንዳቀረቀረች። እሳቸውስ ምንም አይሉ። ምን ነው እዚሁ እያሉስ እመጣ የለ እንዴ? እንዲያውም በጣም ነው ደስ የሚላቸው። የማያውቁ አይምሰልሽ፣ ያውቃሉ። ይልቅ ምን ላርግልሽ? ያላወቀች ብትመስልም የሞገስን ፍላጎትና ከአቶ ወርቅነህ መዘውር ጋር ያለውን ግንኙነት ሁሉ አውቃለች። ዝም ስትል ምን ነው ዝም አልሽ? ንገርኝ እንጂ ምን ላርግልሽ?
እኔ ምኑን አለኋለሁ? አንቱ ደስ የሚለውን። እኔ እንደው አሁንም ልቤን ፍርሃት ፍርሃት ብሏታል። ሰው እኮ አፍና ሆዷ እንዳይደለም። አንቱ የእሳቸውን ጠባይ የታውታለሁ። በላይ ደግሞ ዘመዶቻቸው አሰማምረው ይነግሯቸውና ጉድ ያፈራሉ።
ግድ የለሽም አትፍሪ፣ ሁሉም ያውቃሉ።
ምን ሆነ
አለች ደንግጣ። እኔ እዚህ እንደምመጣ ነዋ።
አለች በመረጋጋት። እኔ እኮ ትልቅ ነው ሐሳቤ አለ እንዴት ብሎ እንደሚያስረዳት ግራ ገብቶት። ይልቅ ለማይጠቅም ጉዳይ መስሎሽ አትጠራጠሪ። ሴት ልጅ ደግሞ በቁም ነገር ስትለመን ይህን ያህል አትቸክንም አለ አፉ እንዳመጣ።
ፈርቼው ነው፣ ጥብቅ እኮ ነኝ፣ ወንድ ሄጄ ማላ
አለች አቀርቅራ። እኔ መች ወጣኝ አለ እየደነገጠም እየተደሰተም።
ምን ልበል ኋላ ነገሩ ሁላ።
የምትፈልጊው ነገር ካለ ልግዛልሽ ነው ያልኩሽ። ሌላ ነገርማ ብሎ ሳቅ አለ። ፊቷ ቢቀላም ስሜቷ ረገበ።
ያኛ ሀገር የምንፈልገው ይህ እናንተ ሀገር የለ።
እስኪ ምን ምን እንደሆነ ንገሪኝ አለ ፈገግ ብሎ ጣቷን እያፍተለተለ።
ብነግርህ ምን መላለው?
እናንተ ጋር የምታጌጡት በምንና በምን ነው?
ምን ያደርግልሃል? አምባር፣ አልቦ፣ መስቀል፣ ድንብል
ብላ ልትቀጥል ስትል ይሄማ ቀላል ነው፣ ከዚያ የበለጠ ሞልቷል።
አያንቱየው ቢበላልጥ ምን ያደርጋል? እንዲያው አለኝ ለማለት ታልሆነ የት ኮኜ ላጌጥበት? ሰው እንደ ልቡ ሲኖር ነው ላጊጥ ልኳኳል የሚለው
ብላ እምቢታዋን ሳይሆን ፍርሃቷን ገለጸችለት። ከዋል አደርና ከምልልስ ብዛትም ፍርሃትና ሀፍረቷ እየቀነሰ ከአንገቷ ቀና ከፊቷ ፈገግ ፈካ እያለች ለጥያቄዎቹና ለአስተያየቱ መልስ መስጠት ጀመረች። የወሬው ሰዓት እየረዘመና መደባበሱም እየጨመረ በሄደ ቁጥር ጠጋ ብላ ትቀመጥና ሮመር ሰዓቱን፣ ባለ አክሱም ሐውልት የወርቅ ቀለበቱን፣ ባለ ልሙጥ መስቀል ሐብሉን፣ ልብስና ጫማውን መመልከት ጀመረች። ቀስ በቀስም ንግግሩ እየሳባትና አቀራረቡ እያስደሰታት መንፈሷ ወዶት አካሏ በፍትወት ነደደ። በተከፈተው የልቧ በር ሞገስ ሰተት ብሎ ገባ። ጉዳዩ እየሰመረለት መሄዱን እንደተረዳ ከመቃጠል መጠቃለል ብሎ መላ ፍላጎቱን ለአቶ ወርቅነህ መዘውርና ለባለቤታቸው ገለጸላቸው። ምንም እንኳ ጉዳዩ በቀላሉ እንደሚፈጸም ቢያውቁም አቶ ወርቅነህ መዘውር ለአዲስ ጥቅም በር ከፋች የሚሆን የሽምግልና ውለታ ስለሚያገኙ ባለቤታቸውም እንደ ልጃቸው ላሳደጉት ለሞገስ የምትስማማ ያውም በሳቸው አባባል ባሏ እንዳላት ሆና የምታደር አንገተ ሰባራ የአገር ቤት ልጅ በመገኘቷ በጣም ደስ ስላላቸው ጉዳዩን እንደ ቤተሰባዊ ምክክር አስመስለው ለወይዘሮ ደጅጥኑ ነገሯቸው። የዝምድናቸውንም ደረጃና አስተዳደጓን ረጋ ብለው በጉራ እየኳኳሉ ከተናገሩ በኋላ
አንድ አግብታ ፈታለይ
አሉ ሴትየዋ። በምን ምክንያት ነበር የተፋታችው? ቆንጆ ሴት እኮ አትታመንም። የዚያ ሀገር ሰዎች ሴቱም ወንዱም ቀናተኞች ናቸው አሉ አቶ ወርቅነህ።
እሷቴ የቆንጆ እመቤት ነች። በዚህ በዚህስ አትጠረጠርም። የሰራባትም አትመስልም። የዚህ አመል ቢኖርባትማ ስንቱ ነበር ይረግጠው እስቲጠፋው ያንዣበበው። ባሏ የሚረባ ሰው አልነበረም መሰል አይታና ታዝባ ንቃው ምንጥቅ አለች።
እንዴት?
ምን ታርገው? ወይ በርትቶ ካላረሰ ወይ ከቆላ ደጋ ብሎ እንደሚነግሩ ካልነገደ ወጣ ገባ እያለ ዓይንና ከንፈሯን ቢያያት ምን ያረግላታል? በአንዲት ቀሚስ ተጣብቃ እስከመቼ? ጥጡም ቢሆን ተሸምቶ ነው። ወይ ቁና ባቄላ ወይ ቁና ገብስ ታልሰጡ አንዱ ንጥጥጥ አይገኝም። እዛው ቢጤህን እፈልግ ብላ ጥላለት ውልቅ አለቻ።
ኮብልላ ነዋ።
ኧረ እሷቴ ምን አስኮበለላት?
አሁንም ከነ ፊርማዋ ነች ማለት ነው።
እሱማ አንገራግሮ ነበር። በጭቃሹም ተገዶ ነው የቀደደላት።
በኋላስ ዝም አለ? ልተናኮልም አላለ?
አረንሹ ሰዎች እተናኮላለሁ ቢልም አባቱ ይለቀዋል።
እሰናዘራለሁ ካለም ከሰማይ ወፍ የሚያረግፉ ወንድሞች አሏት። እኔም ጋር የተጠጋችው እሷው ትሻለኛለች በማለትና ቀኛማችንም ትልቅ ትንሹ ስለሚያከብራቸው ለክብርቱ ብላ ነው ዘመድስ ሞልቷታል
ብለው ቆጠብ ያለ ሳቅ ሳቁ። ጉዳዩ ገፍቶ መምጣቱ ገብቷቸዋል። የጨዋታችንን አዝማሚያ ሳታውቂው አልቀረሽም አሉ አቶ ወርቅነህ ባለቤታቸውንና ወይዘሮ ደጅጥኑን እያዩ። ወጣ ገባ ሲል ጉዳዩ ገብቶሽ ይሆናል። የእህል ውሃ ነገር አይታወቅም። ሰው ውሃ አጣጩን አያጣም። ሁለቱም አላሰቡም። የአንዳንዱ ሰው እድል ገና እንጥስ ሲል ነው የሚያምርለት። እንደምታዩ ስንትና ስንት ስልጡንና የተማሩ የከተማ ሴቶች ሞልተው ተርፈው ሳለ ገና ምኑንም ምኑንም ያለየችው ባላገር እንዲህ ያለ ድንቅ እድል ሲገጥማት በጣም ደስ ይላል። ቀን ይውጣልሽ ሲላት ነው። አይን የሚያሹበት ቤት አይምሰልሽ። ካወቀችበት ነቃ ነቃ ካለች ሰው ሆነች ማለት ነው። እኔ ገና መጀመሪያ ሲነግረኝ የሚቀልድ መስሎኝ ነበር። ይቺ ገና የምትበላው ብዙ እንጀራ አላት። አትሩጥ አንጋጥ ይሉሻል። እንዲህ ነው። እኔ ባልወልደውም የልጄ ያህል ነው
አሉ። ሶስቱም ምሳ በልተው በእግረ ረጃጅም ሆደ ሰፊና አፈጠባብ መለኪያ ኮኛክ ሲጠጡ
ልጅቱም ብትሆን የምታስመሰግን ነች
አሉ ወይዘሮ ደጅጥኑ ፉት ያሉትን ኮኛክ ውጠው።
በያ ላይ ጠፍፍ ያለች የሰው ልጅ ነች። እስቲ ቆይ ዋላ ደር በሉና ትታዘቡኛላችሁ። አሁን እንኳ ከምን የዋ የእናንተን ልጆች ስልጣኔ ለቅም አርጋ ይዘዋለች። ለያው ምን የፊት እየነሳኋት ጥቂት ሰንበትበት ስትልማ ማንም አይታከላት። ያየችው ሁሉ አይጠፋትም። ለቀም ነው። አለማማሯን አትዩ፣ ልበ ብሩህ ናት። ቀሚስ ያጠለቀችና መቀነት ያዞረች ሁሉ ሴት አይደለችም። ይህች እኮ ካልመሰላት ወንድ ሁሉ ወንድ አይመስላትም። እንዲህ የዋዛ ነብር ነች። ይህ ሞገስ ታዲያ እኔ ጋር እየመጣ ወጣ ገባ ሲል ጠባይዋን ሳያቅ ይናገራትና የሰው ሰው ታዋርድብኝ ይሆን ጌታዬ እያልኩ ፍርሃት ያይጣል ነበር
ብለው ድጋሚ የተቀዳላቸውን ኮኛክ ጨለጡ።
እውነትም ልበቅን ነች። ከስንት አንድ ነች እንዲህ በክብርት ደህና ባል የምታገኝ። የተማረ የከተማ ሰው የባላገር ሴት አይፈልግም። ደስ ካለችውም ለአንድና ለሁለት ቀን ጉዳዩን ፈጽሞ ዞር በይ ይላታል
ብለው ወይዘሮ መንበረ ከሳቁ በኋላ
ዘመዴ በመሆኑ ላሰማምረው ብዬ ሳይሆን እንዲህ እንደ ዘመኑ ሰው አይምሰልህ። የዘመኑ ሰው ስንትና ስንት አመል አለበት መሰለው። አብሶማ የከተማ ወንዶች አንቱም እያደር ትታዘቡኛለሁ። እንግዲህ ነገሩን ታነሳ ነው አይቀር ግልጥልጥ አድርገን ነው መነጋገር
አሉ ወደ ቤታቸው እያዩ። ባልየው እውነትሽን ነው ለማለት ራሳቸውን ሽቅብ ቁልቁል ነቀነቁ።
ሁለቴ አግብቶ ፈቷል። ይህኔ የትና የት በደረሰ ባያድለው ነው። የአዲስ አበባ ሴቶች ምናቸውም ምናቸውም አይታመንም። እየዛቁ ቢሰጧቸው በጎን ይቆነጥራሉ
ብለው ንግግራቸውን ሳይጨርሱ
ይህች አፏም ላይ ማር አይሟሟባት አትጠረጠርም። ለዚህስ እኔ ያለሁ ጥቂት ቅር የሚለኝ ያው ኃይለኝነቷ ነው። በስለትም አትገኝ። በያ ላይ ባለሙያ ነች። ወጡን የሰራችው፣ ጠላውን የጠመቀችው፣ እንጀራውን የጋገረችው እንደው ኧረ ተውኝ እቴ። እኔማ ጥሎብኝ ስወዳት ስንቷ እግሬ ላይ ስትነጠፍ እሷን ይዤ መምጣቴ በጠባይዋና በሙያዋ ነው። በይህ ላይ ወዲያ ወዲህ ወለም ዘለም የለም። እኔ ካለ ነገሬ አይነ ቀለዋጭ ሰው አልወድም
በማለት አቋርጠው ተናገሩ።
እኛስ ይሁን ይሁን ተባባልን። እሷ ምን የምትል ይመስልሃል?
አሉ ወይዘሮ መንበረ።
እሷ እንዲች ብላ ተኔ አፍ አትወጣም። አይ ጉድቴ እማጋ የመጣች መሰለው። ይልቅዬ ለዘመዶቿ ስለህባቸው ደስ እንዲለኝ እሷም ልቧ እንዲረጋላት ያው እናንተው ታውበታላችሁ። ወረቀት ቢጤ እንድታጣጥፏቸው።
ቀኝ አዝማችስ ምን ይላሉ? አልነገርኳቸውም እኮ
አሉ አቶ ወርቅነህ።
እሳቸው ምንም አይሉ። ዋናይቱ እኔ ነጋ ጠባ ደራሽን እንዳታስቀይሚያት፣ የበደሉት የሀገር ሰው መግቢያ ያሳጣል፣ ክፉ ነገር አይውጣሽ ነው የሚሉኝ። ይህንማ ሲሰሙ በጣም ነው ደስ የሚላቸው። የዘመዶቿን ውለታ አለባቸው እኮ
ብለው ደመደሙ። በሦስቱም ፊት ላይ ሙሉ ፈገግታ ሰፈነ። እና አቶ ወርቅነህ ለብ እስኪላቸው ጠጥተው ወደ ቤታቸው ሄዱ። ወይዘሮ ደጅጥኑ ከምሽቱ 3 ሰዓት አካባቢ ከእንቅልፋቸው ሲነቁ የነጋ እንጂ ገና ምሽት አልመሰላቸውም ነበር። ያን ዕለት ማታ ለመጀመሪያ ጊዜ ከላቀች ጋር አብረው እራት ስለበሉ
ዛሬ ምን ታያቸው እኚህ ሴትዮ?
አለች ተገርማ። ከራት በኋላ አልጋቸው ላይ ዘርፈጥ ብለው ከፊት ለፊታቸው የጥቅምት ጥንቅሽ መስላ የቆመችውን ላቀችን በትዕዛዝ አንደበትና የእርሷንም እድለኛነት በመግለጽ እንዴት ያለ ጨዋ ባል እንደመጣላት አሳምረውና አጣፍጠው ረጋ ባለ ስሜት ነገሯት። የልቧን በልቧ ይዛ
አንቱ እንዳልኩ እኔ ምን አውቃለሁ
አለች አንገቷን ሰበር አድርጋ።
እኔማ ሸጋማች ሲመጣልኝ ምን እላለሁ? እሺ ነው
አሏት እየሳቁ። ፈገግ ብላ አየቻቸው። መልስ መስጠቷ ነበር። ውሎ ሳያድር ጉዳዩ ለቀኛዝማች ተነገራቸው። አጅሬም በምርጫ ውድድር ወቅት ዘመዶቿ ለዋሉላቸው ውለታ ጥሩ የማካካሻ ዘዴ በማግኘታቸው ተደስተው ከአቶ ወርቅነህ መዘውር ጋር በመመካከር ላቀች ተገኔና ሞገስ አምባቸው የሚጋቡበት ጊዜ ተወሰነ። ምዕራፍ 31። የአንቃሩ ውቢት ሚካኤል ድግስ በኑሮ ችግር በተመገዙ፣ አመድ መስለው የቆሙበትን አፈር በተጋዙ፣ ጉልበታቸው በርካሽ በሚዘረፍ ፊተ ጨምዳዳ፣ እጀ ቆርፋዳ፣ ቅንና ገራገር ሰዎች ሌት ተቀን እየተሰራ አስፈላጊው ነገር ሁሉ ተሰናዳ። በተለይማ ሴቶቹ እንደ አጋሰስ ተጭነው እንደ እርሻ በሬ ለፍተዋል። ቀኛዝማች በወዲያኛው ዓለም ጸጋ ጽድቅ ተጎናጽፈውና ከፀሐይ ሰባት እጅ አብርተው ለዘላለም ሊኖሩበት እያለሙ የሚካኤል ቤተክርስቲያንን አጥር በምድረ ድሃ ጉልበት ልምጭ እንዳያሾልክ ተደርጎ ታጠረ። የድግሱ ጋን ክብ ዝርግ ከንፈር በክርክም ገልና በድስት እፊያ እየተመረገ ጆሮና ጆሮ እየተገናኘ ከአዳራሾቹ ውስጥና ውጪ ጥግ ጥጉን በጥንድና በሶስትዮሽ ረድፍ ተገጥግጧል። ጎላና በገፈጁ ድስት ከያለበት ተሰብስቦ ለወጥ መስሪያ በተዘጋጀው አነስተኛ ዳስ ውስጥ የአመድና የጥቀርሻ ብናኙን ለብሶ ከፊሉ ባለጉትያ የእፍያ ቆቡን ደፍቶ የጉልቻ ላይ አሳሩን ይጠባበቃል። ምድረ ግቢው እንደ አውድማ ተጠርጎና ተለቅልቆ በአራት ረድፍ የተተከሉት ወፍራምና ምሰሶ አከል ባላዎች ወራጆቻቸውን ተሸክመው ሙሉ ዳስ ለመሆን የእርጥብ ጨፈቃ ድራቢ ይጠባበቃሉ። ለመቀመጫነት የተመረጡ ጠፍጣፋ ድንጋዮችም በረድፍ በረድፍ ተደርድረዋል። መሰንበቻቸውን የሳራምባና የአካባቢው ጎረምሶችና ሳዱሎች፣ ጎበዛዝትና ቆነጃጅት፣ ባለውሽሞችና ተከጃጃዮች ያለው አዲስና የክቱን የሌለው ጥቅምቅሙን ይለብሱና ወንዱ ከመሃል አናቱ ወደፊት ገፋ ብላ አራት ማዕዘን አይሏት ክብ ጎፈሬውን አበጥሮ ቀሪውን ተላጭቶ ወይም ተከርክሞ ያለው መሐረቡን የሌለው ሻሹን አብቶ እህል ውሃ እማያሰኝ ዱላውን ይይዝና ሴቶቹም ሻሻቸውን ሸብ፣ ቆንዳላቸውን በተን፣ ጎፈሬያቸውን ከምከም፣ እንሶስላቸውን ሞቅ፣ አንባራቸውን ደረግ፣ አልቧቸውን አሰር፣ መስቀልና ድንብላቸውን በሐር ቋድ ማተብ ዥርግድ አድርገው
በጉጉት የሚጠባበቁት በአጋጣሚና በቀጠሮ የሚገናኙበትን የጥምቀትና የቃና ዘገሊላን በዓል እንጂ የቀኛዝማችን ድግስ አልነበረም። እዚያው በዚያው ደግሞ ካህን ለወረብና ለፍትፍቱ፣ ገባር ለመጋዞ መሬቱ ሲል አንዱ ወገን ጓጉቶ ሌላው ወገን ተንገላቶ ይጠባበቃሉ። ቀኛዝማች በላይነህ ታፈሰ ጥር 8 ቀን ሳራምባ እንደሚገቡ ቀደም ብሎ በመታወቁ ቸርነትና ምንዳዬ ሁለት በቅሎች ጭነው መምሬ ተክለ ጊዮርጊስና አባ ተክለ አብም ቃላቸው በመከበሩ ተደስተው እንዲሁም ሌሎች ሊቀበሏቸው ወደ ማጀት የወረዱ። የሄዱት ሰዎች ከገበያው ምዕራብ ዳርቻ ሰብሰብ ብለው ቆመው ወደ ኮረኮንቻማው አቧራማ የመኪና መንገድ አሽቆልቁለው ያያሉ። አውቶቡሱ ከሰፊው ግንባሩ ግርጌ ሁለት ትላልቅ አይኖቹ የአቧራ አይናራቸውን እንደተሸከሙ የድሃ ቤት በር የሚያክል የመስታወት ፊቱን እያጥበረበረ ጠፍጣፋ አናቱ ላይ የተቆለለው ጓዝ በአረንጓዴ ሸራና ገመድ ተቀርቅቦ ግማታም ጭሱን እያምቦለቦለና እየተንጣጣ እየዘመመና እየቀና ከተሰበሰቡት ሰዎች ፊት ደርሶ ሲቆም ዙሪያውን ከበቡት። የአብዛኛው ሰው አይን ትክታ የመስኮቱን መስታወት እየነደለ ገባ። ቀኛዝማች አቶ ወርቅነህ መዘውርን አስከትለው በፊተኛው በር በኩል ዱብ ሲሉ ሊቀበላቸው የመጣውን የሰው ብዛት በማየታቸው በደስታ መንፈሳቸው በኩራት ተሞላ። ሰው እንደየደረጃው ግዴታውን ፈጽሞ ውዴታውን ከገለጸ በኋላ ልቅደም ያለ ከፊት ልከተል ያለ ከኋላ እየሆነ ጉዞ ተጀመረ። ሁለቱ በቅሎዎች በጫጩቶች መሃል እንደሚራመዱ አውራ ዶሮዎች ጎልተው እየታዩ ወደ ቤታቸው ሲያቀኑ ቀኛዝማች ምንዳዬን ዳግመኛ አነጋገሩት። ሳራምባ እንደደረሱም በቤቱ አጠገብ ያለፉለት ከአጥሩ ውጪ ቆሞ የወደደ ካንጀቱ ቅር ያለው ካንገቱ ዘመድ ከባዳ እጅ እየነሳ ተቀበላቸው። እግቢያቸው አጠገብ ሲደርሱም ሰው ለማየትና ለመታየት እየተጋፋ ጠበቃቸው። ዘውድ ቀረሽ በዓለ ንግስ መሰለ። እነ ቀኛዝማች ከበቅሎ ወርደው ወደ ግቢ ሲገቡ ታቦት ሸኚ ይመስል ተከትለዋቸው የነበሩ ሰዎች በጠባብ የቅል አንገት እንደሚንቆረቆር ጥሬ አራትና አምስቱ በአንድ ላይ እየተጋፉ ወደ ውስጥ ገቡ። እነ ቀኛዝማች አዳራሹን አልፈው እልፍኝ እንደገቡ ዘግይቶ የደረሰውና ፈርቶ ያፈገፈገው ደሃና ዘመድ እንዲሁም ባልሾምና ባልመረጥስ ከሳቸው አላንስ የሚለው ጭምር እንኳን ደህና መጡ በማለት ደስታውን ገልጾ ከፊሉ ወደየቤቱ ሲመለስ የቀረው ደግሞ አዳራሽ ገብቶ ተቀመጠ። ወይዘሮ እልፊ ከንዱ ወለልና ግድግዳውን በተደጋጋሚ እበት አስለቅልቀው ያስጸዱት እልፍኝ ውስጥ መደቡና የጠፈር ወንበሮቹ አጎዛ ተነጥፎባቸው ከአዲስ አበባ የተላኩ ጠረጴዛና አራት ወንበሮችም አንዱን ጥግ ይዘው ተደርድረዋል።
እኔ ቆርቆሮ እልፍኝ አይቼም ሰምቼም አላቅ። እንኳን እልፍኝ ዳስም የገባሁ አይመስለኝ
ብለው ሴትየዋ ስለተቃወሙ ጠረጴዛና ወንበሮቹ ሳር ክዳን እልፍኝ እንዲገቡ ተደረገ። በየዕለቱ ብክብካ ብርጉድና ወይራ ስለሚጨስበት መዓዛው ደስ ይላል። አዳራሽና እልፍኝ ውስጥ የሚበሩት ማሾዎች የሚሰጡት ብርሃን ከተለመደው የኩራዝ አቅም ጋር ሲነጻጸር ቀኛዝማች ሁለት ሙሉ ጨረቃዎች ይዘው የገቡ እስከሚመስል ፏ ብሎ ደምቋል። መስተንግዶው እስከ መንፈቀ ሌሊት ተካሄደ። ከአዲስ አበባ የተላከው ሁለት የብረት አልጋና ፍራሽ ቆርቆሮ ቤት ውስጥ ሰሜንና ደቡብ ማዶ ለማዶ ብርድ ልብሱን አንዘርፎ ተነጥፏል። እንግዳው በስተደቡብ ባለቤትየው በስተሰሜን ተኙ። ወይዘሮ እልፊከንዱ እነ ቀኛዝማችን ሲቀበሏቸው ቀኛዝማች
ትልቅ እንግዳ ይዤልሽ መጥቻለሁ ወይዘሮ እልፊከንዱ
አሏቸው።
ታዲያ ምን አለ ደስ ይለኛል
ከማለት በስተቀር
ይግቡ አቶ ወርቅነህ
የተባሉትን ሰውዬ ፈጽሞ አያውቋቸውም። የሰውየውን ወሬና አኳኋን ደጋግመው ከሰሙት ከተመለከቱት በኋላ
እግራቸው ይገባበት አጣ። እኚህን ደግሞ ከየት ያንዘላዝሉ አመጧቸው። ይህን የእሳቸው ቢጤ አረብራቢ ይሆናሉ። አበስ ገበርኩቴ
በማለት አሙ። የውቢት ሚካኤል ቤተክርስቲያን በሚባረደው የጥር አየር ውስጥ የንጋት ጸዳል ተጎናጽፎ የመስቀል ተሸካሚውን ጉልላት የቆርቆሮ ትልታይ እያንሿሿ ትልቅ አፈርማ መሶበ ወርቅ መስሎ ዙሪያውን በከበቡት እጽዋት ውስጥ ከወትሮው በተለየ ባህሪ ጸጥ እረጭ ብሏል። በዝግታ የሚዋበው የማለዳ አየር የዛፎቹን ቅጠሎች በቀስታ ቢያንቀሳቅስም ከየት ወዴት እንደሚነፍስ አያስታውቅም። ቀደም ሲል እያዜሙ መንጫጫት የጀመሩት አዕዋፋት እንደተለመደው አጃቢ ከበሮና ጽናጽል ባያገኙም የራሳቸውን የዘወትር ማህሌት እያደረሱ አዲሱን ዕለት ተቀብለውታል። የቅዱስ ሚካኤል ታቦት የከተራ ዕለት የወጣ ተመልሶ አልገባም። መዓልት የብርሃን አክናፎቿን ዘርግታ ስትገሰግስ፣ ጽልመት ጥቁር በርኖሷን እየጠቀለለች ስትሸሽ፣ ፀሐይ ሙሉ ጨረቃ መስላ በጭጋጋማው አድማስ ብቅ አለች። ለጋ ጨረሯ አግድምና በስላች በእጽዋቱ ውስጥ እንደሰረጸ ሐመልማላዊው ውበት በቅጠሎች ላይ ጎልቶ ታየ። የውቢት ሚካኤል ወደ መንበረ ታቦቱ የሚገባበት የተሳለ ስለቱን የሚያቀርብና ምስጋናውን የሚያሰማበት ሰዓት ደረሰ። ከሚካኤል ታቦት እፊት እፊት የጎረምሶች ጭፈራና ሆታ፣ የሳዱሎች ዘፈንና እልልታ፣ የእናቶች አለው አለው የብር ዋንጫ፣ የካህናትና ዲያቆናት ሽብሸባ፣ ጽናጽልና ከበሮ እንዲሁም በሕዝብ አጀብ ደምቆ በሚጓዝበት ሰዓት ቀኛዝማችና አቶ ወርቅነህ መዘውርም አጅበው እየታጀቡ ከታቦቱ ኋላ ኋላ ጥቂት እርምጃ ቀረት ብለው በእርጋታ ያዘግማሉ። ቸርነትና ምንዳዬ ጠበንጃ አንግተው ይከተላሉ። አንዳንድ የቀኛዝማች ቤተኞች ታቦቱን በመንፈሳዊ ትህትና ይመለከቱና እሳቸውንም ያያሉ። ድግሱን ሲያስታውሱ ደግሞ በሚካኤልና በሰውየው መካከል ልዩ ግንኙነት ያለ ይመስላቸዋል። ቀኛዝማች ቢጠየቁማ ነው እንጂ ማለታቸው አይቀርም። ታቦቱ በጉዞው መሃል ሄድ ሄድ ጥቂት ቆም፣ እንደገና ሄድ ሄድ ጥቂት ቆም፣ ዝግ ማለት ስላበዛ የብዙ ሰው ልብ ተሸበረ። ከሚታየው ገሃድና ጉልህ ነገር ይልቅ የማይታይ ስውር ኃይል የሕዝቡን መንፈስ እያብረከረከ ይገዛዋል። ታቦት ተሸካሚው ካህን ካዘገሙ የሰው ኃጢአት በዝቶ እግዚአብሔርን አስቆጥቷል ማለት ስለሆነ ሕዝቡ ከዳር እስከ ዳር መንፈሱ ይናወጻል።
የዛሬው ለብቻው ነው። እናቴ የተወለደችኝ እኔ እንዴት ይሆን አይቼም ሰምቼም አላ ያንዳይ ነው
አሉ አንድ መንማና ቁመተ ውዝግዝግ ሴት ከሴቶቹ መሃል።
እሱ ምን ያርግ፣ ጊዜያችን ተበላሽቷል። አባይ ወስላታው በዝቷል። በንጡህ አይመጡ፣ በላይ አይጦሙ አይጠልዩ፣ እሱ ብቻ ይሁነን
አሉ ሌላ ባልቴት ተቀብለው።
ስለታቸውን አላገባና በእምነታቸው አልጠና እያሉ እኮ ነው አሳራችንን የሚያስጨልጡን። ለአመልታ ላፈፍ ያደረጋቸው ለታስሩን ይቀባጥራሉ። ፊቱን መለስ ሲያደርግላቸውና የልባቸው ሲደርስላቸው ደግሞ የሆኑትን ያሳጣቸዋል። አጅሬ ታዲያ አይረሳ እንኳን ትትልቁን ጉዳይ ጉድፍ መጣ የሞተችበትን ቅንቡሽ ያቃታል። አሁን ተሱ ያነሰ ምን አለ? ችሎ ችሎ መዓቱን ያመጣውለት ፉድድ ፉድድ ቢሉት ምን መላለው? እሱ ይቅር ይበለን
አሉ ሌላ ድምፀ ጎርናና የፈጫይ እየፈጩ የሚኖሩና የአገሬው ሰዎች እማማ መጂቱ የሚሏቸው ሴትዮ። ፍቅር ይዟቸው በቀጠሮ የተገናኙ ዓይንና እግራቸው ቆንጆና ደምግባታም ፍለጋ የሚራወጥ ወጣቶች ታቦቱ ይቁም ይሂድ፣ ሰዎች ይጨነቁ ይደሰቱ የሚያውቁት ነገር አልነበረም።
ምን አለበት ጥይቱን ቢያንዷንዱለትና ከበሮውን ቢያደምቁት? እልልታና ሆታው ለመቼ ሊሆን ነው?
አሉ ከቀኛዝማች አጠገብ የነበሩ አንድ ሽማግሌ።
ጥይቱስ ቢሆን ለመቼ ሊሆናቸው ነው? ነገ አረህ ላረህ በያውሬው ላይ ቲያንጫጩት ሊውሉ። ዋ አጅሬ ሆዬ ችሎ ችሎ እንኳን ከእጅ ካፍ ይመነጭቃል
አለ አንድ የፈራ መሳይ። ቀኛዝማች ወደ ኋላ ዞር ብለው ምንዳዬን ሲጠቅሱት ነገሩ ገባው። ከቸርነት ጋር ከሕዝቡ መሃል ወጣ ብለው ተራ በተራና በአንድ ላይ ወደ ሰማይ ሲተኩሱ ሌሎቹም ከያቅጣጫው አንዷዱት። አየሩ በባሩድ ሽታ ታወደ። ሁሉም ታቦቱን አየ። ቀኛዝማችም
እኮ ሂድ የኔ ጌታ፣ እኮ ሂድ አባቴ፣ የኔ ጎዳዳ፣ ምን አጠፋን? ምን በደልን? መቼም የኛ ነገር የኛ አበሳ ማለቂያ የለው
አሉ ለራሳቸውና ለሚካኤል ብቻ በሚሰማ ድምፅ። ያ እጅግ የሚያምኑትና የጠየቁትን ሁሉ እንደሚፈጽምላቸው የሚተማመኑበት ሚካኤል በአቶ ወርቅነህ መዘውር ፊት እንደ ቀድሞው እንዲያከብራቸው ተማጽነው ስለታቸውን አደሱ። እልልታው እየቀለጠና ተኩሱ ከገምገም ገምገም እያስተጋባ የሚካኤል ታቦት ከቤተ ክርስቲያኑ ቅጥር ገብቶ 3 ጊዜ ዞሮ ቆመ። ታቦቱ ወደ ሕዝቡ፣ ሕዝቡ ወደሱ ሲያይ እልልታና ሆታው ደምቆ ጥይቱ በተከታታይ ሲተኮስ ቀኛዝማች ያቀረቡት ሙክት ታረደ። ካህናቱ ደባትርና ዲያቆናቱ ተደስተው ታቦቱ ሲገባ ቀኛዝማች በፈገግታ አዩት።
ጉንጉን የዛሬ ትረካ እዚህ ላይ ያበቃል። መልካሙን ሁሉ እየተመኘው በተከታዩ እስከምንገናኝ ቸር ይግጠመን።